Hello ተመልካቾቻችን፣ ጤና ይስጥልን ብለናል። በወቅታዊ ጉዳዮች ላይ እኔና አቤ ቶክቻው ተከስተናል። አበበ ቶላ እንግዲህ ማስተዋወቅ አይጠበቅብንም። አቤ ሰላም ነህ?
ሰላም ብያለው ደሱ፣ እንዲሁም ደግሞ የሀቅና ሳቅ ሚዲያ ቻናል እና የመሀል ሜዳ ተከታታዮች እንዲሁም በፌስቡካችን ዋዛና ቁም ነገር ተከታታዮች ሰላም ሰላም ብያለሁ። በዚህ አጋጣሚ በነገራችን ላይ መሀል ሜዳ ፌስቡክንም like እያደረጋችሁ እንድትቀላቀሉ አደራ እላለሁ። ሰላም ብያለሁኝ፣ ሁላችሁንም ይሰማል ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ እንደሚሰማን። ሀቅና ሳቅ፣ ሀቅ በጣም እያቀረብክ ነው፣ ሳቅ በጣም እየቀነስክ ነው የሚባል ወቀሳ በጣም ይደርሰኝ ነበር። ሰሞኑን ረገብ ብሏል። ሳቅም ትተሃል አንተ።
እንግዲህ ቤት እንዳፈራው ቤት ያፈራውን እንግዲህ እንጨማምራለን በተቻለን አቅም። እንግዲህ ኑሯችን እየመረረ እኮ ነው እኮ ደሱ። አሁን አንዳንዴ ስታስበው ነገሮቹ አብዛኛውን ነገሮች በጣም serious እየሆኑ ነውና በዚህ በ serious ሁኔታ ውስጥ እንትን እላለሁ ብትል፣ ቀልድ አስገባለሁ ብትል ቀንድህን የሚመታ ሰው ይበዛል እና አንተ ሰውዬ በዚህ ሰዓት የሚል ሰው ይበዛል እና የህዝቡ ያው ሁላችንም pain ስለሆነም pain ኡን እንትን ለማለት ነው፣ share ለማድረግም ጭምር ስለሆነ ያው ተረዱን እንላለን እንግዲህ።
Yeah፣ እንደዚህ ሲሆን አለ አንዱ ወዳጄ ነው ከአዲስ አበባ የነገረኝ። ሀቁን ሀቁን እሺ ትነግረናለህ፣ ሳቅ ሳቁን ከቤታችን እናምጣ ወይ ንገረን ቀድመህ፣ እንደዛ ብቻ የምታመጣ ከሆነ ሀቁን ከአንተ ሳቁን ከራሳችን እናደርጋለን የሚል ነገር ነበርና ለመግቢያ ይሁን እኔ ያህል ካልን፣ አቤ ሰሞኑን እየሆነ ያለውን የኢትዮጵያን ፖለቲካ እንዴት አየኸው? ሞቅ ብሏል። ከኮሮና ወደ peacock፣ ከ peacock ወደ ቤት መፍረስ፣ I think ሁለቱን ገለበጥኩ መሰለኝ። ከቤት መፍረስ ወደ peacock፣ አሁን ደግሞ ወደ ሰኔ መስከረም 30፣ መስከረም 30 የሆነ ታላቅ ውድድር ያለ ነው የሚመስለውና እንዴት አየኸው እስቲ?
ሰኔ 30 ድሮ ትምህርት ቤት እንደዚህ አይነት ነገር ነበር አይደለ? ሰኔ 30 እንገናኝ ይባል ነበረ እና ፉከራ ቀረርቶ ነበረው። እንዳልከው የፖለቲካችን በጣም ይሮጣል። በዚህ አጋጣሚ በጣም ሩጫ አለው እና ከአንዱ ወደ አንዱ በጣም ቶሎ ቶሎ ነው የሚገላበጠው። እንዳየኸው ነው። በቃ አንዱን ሳትይዘው በቃ ቀነኒሳ ነው የኛ ሀገር ፖለቲካ ቀነኒሳ ነው እና በቃ የሚያዝ አይደለም። ይሄ ጥሩ ነው ለእንትንም ለ exercise በተለይ በደንብ በዚህ ጉዳይ ላይ እንጀራቸው ላደረጉ ሰዎች በጣም አሪፍ ነው። በተለይ ደግሞ ተቃውሞ ሰፈር እኔ ተቃውሞ ቆንጆ ነው። በነገራችን ላይ እኔ ያው እድሜያችንን እኮ አብዛኛውን ጊዜ እኔ ሲቆጠር በዚህ አጋጣሚ በጣም ረጅም ጊዜ ነው በተቃውሞ ላይ ያሳለፍኩት። ተቃውሞ እንግዲህ ተቃውሞ ነው የሚባለው እና ረጅም ጊዜ ነው ያሳለፍኩት። አንድ ወዳጄ አንዳንዴ ሲያሰሉልኝ ሰዎች በዚህ ጊዜ እኮ ያንተን ጽሁፍ ሳነብ ምናምን ብሎ ሲሉኝ ስቆጥረው ረጅም ሆኖ አገኘዋለሁ እና
እድሜህን በዛው ያሳስበዋል።
ያ አይ ነው ተቃዋሚነት ነውር የለውም፣ ግን ደግሞ ደጋፊነትም ነውር የለውም። በዚህ አጋጣሚ እና ይሄንን እያቻቻሉ ሁል ጊዜም ቢሆን critical ለመሆን መሞከር፣ ሚዛን ለመጠበቅ መሞከር። ያንተን ስም እኔ የአንተን ሚዲያ ስም በጣም ወዳል። ለዚህ ነው መሀል ሜዳ መሀሉን ለመያዝ መሞከር፣ ሚዛን ላይ ነገሮች ሚዛን ላይ ለማስቀመጥ መሞከር በጣም ጠቃሚ ነው። አሁን ችግሩ የተገኘውን ሁሉ እየያዝን በቃ የተቃውሞ ዱላ እያደረግን የምንሮጠው ነገር አለን። ለሱ እንግዲህ በጣም ገበያው ደርቷል ማለት ይቻላል። Anyway ፖለቲካው ግን እንዳልከው ነው፣ እየሮጠ ነው። እንግዲህ አሁን ዛሬ ላይ ያለው አጀንዳ ትላንትና ለምሳሌ እነ ልደቱና የአቶ ጃዋር ጥምረት ነበረ። ጋዲሳ ራባ ዶሪ ብየዋለሁ እኔ እንደውም በዚህ አጋጣሚ ትላንትና ያደረጉት ውይይት በጣም አስደናቂ ነበረ። I mean እኔ ማስታወቂያውን መጀመሪያ ስሰማ at least የሆነ ውይይት እና ክርክር ሙግት ነገር ይኖራል ብዬ እንደ ብዙዎቹ ሰዎች ጠብቄ ነበረ። ስሰማ ግን ጌታዬ ጌታዬ እሱ ባለው ላይ የምጨምረው እሱ ባለው ላይ የምጨምረው ነው የሚባባሉትና አቶ ልደቱ ሲጀምር ሲያስተዋውቅ እኔና ጃዋር ባለን ልዩነት ላይ አብረን እንደዚህ መድረክ ላይ መውጣታችን አርአያ ሊሆን ይገባል ብሎ ሲናገር ሲያስቀኝ ነበረ። አንድ አይነት አጀንዳ እስኪፈጥሩ ድረስ ቆይተው በተመሳሳይ አጀንዳ አንድ አይነት ክንፍ ሲያቆጠቁጡ ብየዋለሁ። እኔ እንደውም አንድ አይነት ክንፍ ሲያቆጠቁጡ ነው አብረው መታየት የጀመሩት እንጂ እስካሁን ድረስ አብረው አይታዩም ነበረ። ነገር ግን የሚበረታታ ነው። እኔ በግሌ የተለያየ ሀሳብ ያላቸው ሰዎች አብረው ውይይት ቢያደርጉ፣ አብረው ቢነጋገሩ መልካም ነው እላለሁ።
አላቸው ወይ? አሁን እንዳላቸው አሁን አብረው ሲሆኑ የመጀመሪያ ልዩነታቸውን አንጸባርቀው ተቻችለው ቢቀመጡ እና ቢመካከሩ፣ ቢነጋገሩ፣ ቢደራደሩ ጥሩ ነው። ግን እኛ ነን እንጂ የተለያየ ቦታ እንዳሉ እያወራን ያለ ነው። እነሱ ከጅምር እስከ መጨረሻ ድረስ በሀሳብ እንኳን ክርክር የሚመስል ነገር ወይ ደግሞ ልዩነት የሚመስል ነገር አላሳዩም።
No, እሱን እኮ ነው የሚገርመኝ እኮ፣ ገብቶሃል። ልዩነት የላቸውም። አሁን ባለው ሁኔታ አንድ አይነት አስተሳሰብ ነው የያዙት፣ አንድ አይነት አቋም ነው ያላቸው እና ምንም ልዩነት በመሀላቸው የለም እና እሱ ነው የገረመኝም እኔም ማለት ነው። እና አሁን ባለው ሁኔታ ምንም አንድ አይነት ናቸው። ጃዋር እና ልደቱ ምንም አንደኛው እየጾመ ነው፣ አንደኛው እየጾመ አይደለም ከሚለው በስተቀረ ምንም ልዩነት አይታየኝም። ጃዋር ጾም ላይ ነው ረመዳን ላይ። በዚህ አጋጣሚ እንኳን አደረሰ ልለው ወዳለሁ ጃዋርን እና በርትተህ ጹም የሚለውንም መልእክት ማስተላለፍ ወዳለሁኝ። ከዚህ በስተቀረ ምንም ልዩነት የላቸውም አሁን ባለው ሁኔታ ማለት ነው። ምክንያቱም ሁለቱም ጉልበተኛ ነን ባይ ናቸው። አሁን በአሁኑ ሁኔታ እያስፈራሩ ነው። እንደውም ታዬ ደንዳ ቆንጆ ጽሁፍ ጽፏል። ትንተና ነው ወይስ ማስፈራራት ነው? የአመፅ ጥሪ ነው የተያዘው ብሎ ሲናገር ነበረ እና እኔ ልደቱ በተለይ ወደዚህ ማስፈራራት መግባቱ ትንሽ አዝናንቶኛል። ድሮ ድሮ ጃዋርስ እሺ ማለት mob ምናምን አለኝ ብሎ ይላል፣ ደጋፊዎች አሉኝ ብሎ ይላል። እንግዲህ እሱን ነው የሚተማመነው ሊሆን ይችላል ጃዋር። ልደቱ ምን እንደተማመነ ግራ ነው ይገባኝ። ድሮ ድሮ ትንሽ አሻሮ ይዘህ ወደ ቆሎ ጠጋ በል የሚባል አባባል ነበር። ልደቱ አሁን ምንም አሻሮ ሳይዝ ነው ወደ ቆሎ እየተጠጋ ያለውና በባዶ እጅ ምንድን ነው የሚያስፈራራው የሚለው ነገር እኔ በእውነት አስቆኛልም አዝናንቶኛልም። አንተ እንዴት አየው? እስቲ እኔ ብቻ መድረክ እንዳልይዝ አንተ ተናገር።
እንደውም ከጀዋር በላይ እኮ ሲያስፈራራን ደሙ እስክግል ድረስ ነው እያወራ የነበረውና አንዳንዶች ፋኖን አደራጀ እንደ ሳናውቀው በድብቅ እስከ ማለት ሁሉ ደርሰዋል። ወደ ዋናው ከመግባታችን በፊት ግን አንድ ሁለት ነገርም እንድታነሳ ፈልጋለሁ። የመጀመሪያው ቤሩት ስላሉ እህቶቻችን በጣም እየተሸፈነ ያለ ነገር ነው። እሱ ላይም ትንሽ እንድትል፣ በዛ ላይ ደግሞ በጣም በ social media ሲንቀሳቀስ ሲሸራሸር የነበረው ሀሳብ የፕሬዝደንት ኢሳያስ ሞትና አሁን ደግሞ ያው ትንሳኤ አግኝተው ይሁን ምን አናቅም በአዲስ አበባ ተከስተዋል በዚህ ከባድ ወቅት ላይና በሁለቱም ላይ በተከታታይ አንተን ሀሳብ መስማት እፈልጋለሁ።
Thank you ደሱ፣ እውነት በጣም አመሰግናለሁ። በተለይ ስለ ቤሩት ጉዳይ በጣም መናገር ይገባናል። እኔ ሰሞኑን የተወሰነ ሙከራ አድርጌ የነበረ አንድ ሀሳብ ለማቅረብ እና ከአንድ እህታችን ጋር፣ ሰላም ሰላም ከምትባል እህታችን ጋር፣ በተለይ በአካባቢው ላይ በቤሩት ላይ ጥሩ እንቅስቃሴ የምታደርግ ይህን ጉዳይ የምትከታተል ልጅ ጋር በተወሰነ ደረጃ ለመወያየት ሞክሬ ነበረ። ቀጥሎም እቀጥላለሁኝ። ቆንስላውንም ለማናገር እንሞክራለን። አንተም እኔም መሞከር አለብን ይህንን ነገር። ይሄ ጉዳይ የአንድ ሰው ጉዳይ፣ የሁለት ሰው ጉዳይ፣ ቤሩት ያሉ ሰዎች ጉዳይ ወይም ደግሞ በዚህ ፌስቡክ ላይ ወይም እዚህ አካባቢ ያለን ሰዎች ጉዳይ፣ ሚዲያው ላይ ያለን ሰዎች ጉዳይ ሳይሆን የሁሉም ኢትዮጵያውያን ጉዳይ ነው። የኢትዮጵያውያን ክብር የሁላችንም ክብር ነው። ክብር ብቻ ሳይሆን ደግሞ አሁን የህይወት ጉዳይ እየሆነ ነው ያለው እና በቤሩት የሚገኙ ኢትዮጵያውያን በተለይ እህቶቻችን አሁን ባሉበት ሁኔታ በጣም የሚያሳዝንና የሚያሳስብ ሁኔታ ላይ ነው ያሉት። በጣም ትኩረት ይሻሉ። ሁላችንም ብንሆን ይህንን ጉዳይ በአጽንኦት ልንከታተል ይገባል። የቆንጽላ ጽሕፈት ቤቱ ይሄንን ጉዳይ ስራዬ ብሎ የእነዚህ ልጆች ጉዳይ ሊከታተልና መፍትሄ ሊያመጣ መፍትሄ ሊያፈላልግ ይገባል። ከተጠያቂነት አለበለዛ ታሪካዊ ተጠያቂነት ብቻም ሳይሆን ህጋዊ ተጠያቂነትም ታሪካዊ ተጠያቂነትም አለበት ይሄ ቆንስላ ጽሕፈት ቤት የሚል ሀሳብ አለኝ። በጣም ክሬ መናለው ቀዋለን በተቻለ አቅም በስልክ ልናረጋቸው እንሞክራለን እና የጽሕፈት ቤት ሰው ምንድን ነው የሚሉት፣ ምንድን ነው ያለው ነገር፣ የሚለውን ነገር ረዱን እንጠይቃቸዋል። የጉዳይ እንደዚህ ነው። ሌላ ኢሳያስ አፈወርቂ፣ የፕሬዝዳንት ኢሳያስ አፈወርቂ ጉዳይ እንግዲህ እኔ በጣም የሚያስቀኝ ነገር በተለይ እኔ ምንም ነገር አላልኩኝም ነበር። ነገሩን ግን በቃ እንደው በትዝብት ስከታተል ነበር እና የህወሓት ሰዎች በቃ አንድ አባባል አለች፣ ሙሉ በሙሉ ለማለት ስለሚያስቸግር በሚዲያ ላይ ግን ከበሬ ስር ስር የምትሮጥ አንዲት እንትን አለች አሉ፣ አንዲት እንስሳ አለች አሉ፣ የሆነ ነገር ይወድቅልኛል ብላ የምትጠብቅ እና የዛ አይነት ነገር ነው የሚመስለው የህወሓቶች ነገር እና በተለይ ህወሓቶች ማለት ነው። እኔ ኢሳያስ አፈወርቂን ሞት ለምን እንደፈለጉት እና ኢሳያስ አፈወርቂ ሞተ ማለት ደግሞ ለህወሓቶች እንዴት ሆኖ ነው ድግስ እንደሚሆንላቸው ግራ ነው የሚገባኝ። የኤርትራ ጉዳይ እኔ የኤርትራውያን ጉዳይ እንደሆነ በጣም ማወቅ ያስፈልገናል ብዬ አስባለሁኝ። እኔ የኤርትራውያን ጉዳይ የኤርትራውያን ነው። እንደ ጎረቤትና እንደ አንድ ወዳጅ ሀገር መልካማቸውን ነው የምንመኘው። ከዛ በተረፈ ግን ቁጭ ብሎ ሞታቸውን መጠባበቅ፣ የፕሬዝዳንቱን ሞት መጠባበቅ ነውርም ነው፣ የሞራል የበታችነትንም የሚያሳይ ነው እና ህወሓቶች፣ በተለይ ህወሓቶች አላቅም እንግዲህ ከነሱ ሰፈር ነው የተነሳው። አወሎ ሚዲያ የሚባል ሚዲያ ቅድም ስከታተል ነበረ እና ሳይ ነበረ። እሱ ነው በዋናነት እንግዲህ 95% ሞተዋል አለ እና አሁን በ5% ነው እንደዚህ ያማረባቸው ብዬ እኔ እንደውም ስገረም ነበረ። በ5% ነው እንደ የዘነጡት ብዬ ስል ነበር። ምክንያቱም አሁን ሲመጡ ደግሞ አምሮባቸው ልጅ ሆነው ነው እንደውም ጭራሽ የመጡት እና ትንሽ አስቸጋሪ ነው። ከዚህ ጋር ተያይዞ የተሰጡ አስተያየቶችንም ያው ስከታተል ነበረ። እኔም በመጣበታለሁኝ እያልኩኝ ነበረ በግሌም እና በዚሁ አጋጣሚ ለመናገር ለምሳሌ የኛ አንድ ብዳለን ታምራት ነገራ እሱ ያመጣውና የጻፈውን አስተያየት ሳይ ነበረ እና እኔ ምንድን ነው እስኪ አሻግሮ የሰው ሀገር ሀገር ማየትና ሰው ሀገር ላይ በቃ ወረራ የሚመስል ነገር መፈለግና መቃጣት፣ እጅን ለማስገባት ሙከራ ማድረግና ማሰብ፣ ቁጭ ብሎ ማለም ነውር ነው። በቃ የራስ ይበቃል። እኔ የሀገር ስፋት እኮ mind ጭንቅላት ውስጥ ነው ያለው እና በጣም ከኛ ሀገር የሚያንሱ ሀገሮች እንደዚህ ወረራን ሲያስቡ አይኖሩም። ሀገርን ማልማት፣ ሀገራችን የኛ ሀገር በጣም በቂ ሀገር ነው ያለን። ከኤርትራ ጋር ጥሩ ወዳጅነት ነው ያለን። ያን ወዳጅነታችንን keep ማድረግ ነው ያለብን እንጂ ቁጭ ብለን ስለነሱ መጥፎ እያሰብን መቀመጥ እግዚአብሔር የማይወደውም የጉርብትና ወግም አይደለም የሚል አስተያየት አለኝ። ደሱ።
አመሰግናለሁ አቤ። ቅድም ያው ከካሜራ ውጭ ስናወራ ስለ ወቅቱ እያወራን ነበርና ስለ ፕሬዚዳንት ኢሳያስ የመጡበት ወቅት እሱ ላይ ሀሳብን ብትሰጥ ብዬ።
Yeah, no፣ እሱ ላይ እኔ እንደውም አንተንም መጠየቅ እፈልጋለሁ። ማለት እኔ ጥያቄ ስለሆነብኝ ማለት ነው እና መምጣታቸው ግን እንዴት ይታያል የሚለውን ምናልባት እንደው አንተ ብትሄድበት የሚሻል ይመስለኛል። ምክንያቱም እኔ በተወሰነ ደረጃ ጥያቄ ነው ያለኝ ነው። ደህና ሆነው መታየታቸው መምጣታቸው በጣም appreciate አደርጋለሁ። እንኳንም ደህና ሆኑ፣ እንኳንም አየናቸው፣ እንኳንም በክፉ ክፋታቸውን የሚያስቡ ሰዎች እንኳንም ኩምሽሽ አሉ ብዬ ደስታዬን መግለጽ እወዳለሁኝ። ግን ከዛ በተረፈ ግን በዚህ ወቅት እኔ የየትኛውም ሀገራት እንደዚህ አይነት እንቅስቃሴ ሲያደርጉ አይታይም እና እንኳን ሌላ ቀርቶ ከክልል ክልል እንኳን እንደዚህ አይነት እንቅስቃሴዎች እየተበረታቱ አይደለም እና መምጣታቸው እንዴት ይታያል የሚለውን ምናልባት አንተ ብትሄድበትና የአንተ ምልከታ ብታሳየን መልካም ነው ብዬ አስባለሁ። እንደሱ።
አቤ፣ እኔም ግምቴን ነው እንግዲህ፣ እውነት ነው። ከቤት ቆዩ በሚባልበት ሰዓት ሀገርን ተሻግሮ መጓዝ ቀላል አይደለም። በዛ ላይ ደግሞ ሁሉም ሀገር ላይ ትልልቅ የቤት ስራ ነው። አሁን የሀገራቱ መሪዎች ሁሉም በሀገራቸው በጣም ተወጥረው ነው ያሉትና የኔ ግምት ግን አቤ ምንድነው ብለህ ብትጠይቀኝ የሚመስለኝ የሆኑ dot ኦች እየተገናኙ ይመስለኛል። በህወሓት አካባቢ የሚጎሰመው የጦርነት ጉሰማ አለ። ሚዲያዎቻቸው ሰሞኑን የሚያወሩት ነገሮችን የማጦዝ ነገር አለ። እኔ የነ ልደቱንና የነ ጀዋርንም መቅረብ ዝም ብሎ coincidence ብዬ አላስብም። ጠቅላይ ሚኒስትሩም አስተውለህ ከሆነ ባንዳ የሚል ቃል ደጋግመዋል። ባንዳ ማን ነው እያሉ ደግሞ የአሜሪካኑ የህወሓት ቅርንጫፍ ድምፀ ወያኔ ስተነትኑ አይተናልና ሰሞኑን በአሜሪካ ያንተ ነች እቺ naming ማለት ነው።
በአሜሪካ።
እኛ አማርኛ ክፍል ብለን አሻሻልናት እንጂ ያንተ ነች። እና የነሱ
ያ ለቅሶ ቤትም እንላቸዋለን። በነገራችን ላይ ለቅሶ ቤት በሚልም ስም ይታወቃሉ።
ለቅሶ ቤት አንድ ሰሞን በጣም ለቅሶ ቤት ነበር።
እና
በዚህ አጋጣሚ ሰሞኑን ጮማ ጮማ ወሬ አግኝተዋል።
እሺ።
የትችት ኮታን ለመሙላት እየተቸገሩ አይደሉም። ሰሞኑን የምተች ነገር የሚወራ ነገር ስላገኙ ብዙ ዘና ብሎ ነው እየወጡ ያሉት። ያለፈው 2-3 ሳምንት ግን በጣም ድርቀት ውስጥ ነበሩ። የማይሆን ነገር እየመዘዙ በትርጉም እያገዘፉ ነበር። ሰሞኑን ጥሩ የሚያወሩት ነገር አግኝተዋል። በዚህ አጋጣሚ እኔ የሚመስለኝ አቤ ባንዳ የሚለውን ቃል ያወጣበትን tone የዶክተር አብይን ሳይ ማንን ነው ባንዳ እያለ ያለው? ሁለተኛ ደግሞ real threat አለ፣ ማናችንም ነገ ምን ሊሆን እንደሚችል አናውቅም እያለ ስናገር ነበር። በተለይ ለ TPLF እስኪመስል ድረስ እንዋጋለን ሁላ ነው እያለ ያለውና በዚህ ሰዓት ላይ ጉብኝትን የሚመስል ዝም ብሎ ቀላል ነገር ቢሆን የተለመደ የስራ ጉብኝት ቢሆን ያደርጋሉ ብዬ አላስብም። ያን ለሀገራቸው ህዝቦች ሁላ ከልክለው መደበኛ ስራ አስቁመው እያለ በሀገራቸው ኤርትራም lockdown ላይ ያለችው ኢትዮጵያ ውስጥም ቤት ቆዩ ተላልፏል። ይተገበር አይተገበር ሌላ ነገር ሆኖ ግን ከኮሮና በላይ የሚያሰጋ የኢትዮጵያንም የኤርትራንም ህዝብ የሚጎዳ ይህን ኮሮና ተገን አድርጎ ይሁን አላቅም፣ ግን የሆነ እውነተኛ ስጋት አለ። ለዛ ስጋት ይመስለኛል risk የወሰዱ ያሉት። በተለይ እኔ ፕሬዝዳንት ኢሳያስ በእድሜም ቢሆን ከአብይ ከፍ ያለ እድሜ ነው ያላቸው፣ ሰው ጥንቃቄም ያስፈልጋል ብዬ አስባለሁ። ይህም risk የወሰዱበት ምክንያት እሳቸውና መንግስታቸውን ወስዶ የመጣበት ምክንያት ዶክተር አብይም ይሄንን እንዲሆን ያደረገበት ምክንያት እውነተኛ የሆነ የ intelligence መረጃ አግኝተው እውነተኛ የሆነ አደጋ እየመጣ እንደሆነ ተገንዝበው ነው የሚመስለኝ እንጂ ህይወታቸውን ነው አደጋ ላይ እየጣሉ ያሉት እነዚህ መሪዎች። ከዛ አንጻር ነው ማየው። አንተ እንዴት እንደምታየው አላውቅም።
ልክ ነህ፣ እውነትን ነው። ለነገርየው በተለይ ከህወሓት አካባቢ እንዳልኩ ቁጭ ብለው የሆነ የመጠባበቅ ነገር ታያለህ። እና እኔ አንድ ነገር እኔ ለህወሓት ሰዎች ወይም ደግሞ ለአጠቃላይ እኔ ለማንም ሰው ቢሆን መናገር የምፈልገው ነገር በተለይ ለህወሓት ሰዎች እኛው ለምሳሌ ቆመን ያየነው ነገር ለምሳሌ አለ፣ ጥሩ ምሳሌ አለን። እኛ መለስ ዜናዊ የሞተ ጊዜ በቃ ምክንያቱም በጣም ሀገሪቷን ቀጥ አድርጎ የያዘው፣ ቀጥ አድርጎ የሚሆን አንገዳግዶ whatever የያዘው እሱ ነው ብለን ስለምናስብ የነበረው መለስ ነው የያዙት ብለን ስለምናስብ እሳቸው የሞቱ ጊዜ በቃ ሁሉ ነገር ያከተመ፣ የኢትዮጵያ ነገር ያከተመ፣ የኢትዮጵያ ነገር ያከተመ ሳይሆን ግን የመንግስት ነገር ያከተመ መስሎን ነበረ። በሚያስቅና በሚያስገርም ሁኔታ ግን እንደውም ከዛ ቀጥሎ ባለው ጊዜ አቶ ኃይለማርያም ስልጣንን ይዘው ነገር ግን ከኋላ እና አቶ ጌታቸው አሰፋ ሀገሪቷን እየዘወሯት ትልቅ እንትን በጣም አስፈሪ መንግስት ሆነው ነው የቀጠሉት። በዚህ አጋጣሚ እንደውም የመለስ ጊዜ እንደውም አንዳንድ ውሳኔዎችን ራሱም ደፈር ብሎ ስለሚያሻሽልና በራሱ እንትን የዓለም አቀፉንም እንትን እያየ ምናምን በተወሰነ ደረጃ ይሻል ነበረ እንደሆነ አላውቅም። እሱም በደንብ መገምገም ያስፈልጋል። ነገር ግን ባልተናነሰ ሁኔታ ወይም በባሰ ሁኔታ ነበረ በአቶ ኃይለማርያም ጊዜም የቀጠለው የኢትዮጵያ ሁኔታ ወይም የመንግስት ሁኔታ፣ ኢትዮጵያን ባንልም እንኳን የመንግስት አቋም ማለት ነው። እና ይሄን ምሳሌ ያየን ሰዎች ዛሬ ኢሳያስ ቢሞት ምን ጠብ ይልልናል ብለው ነው የሚጠብቁት እና የሚጠባበቁት የህወሓት ሰዎች። በእርግጥ እነሱ እንደሚያስቡትና እነሱ እንደሚመኙት በተለይ አጋዚያን ከምትለው እንትን ጋር ፕሮጀክት ጋር ተያይዞ ምናልባት የኤርትራን እና ትግራይን ያቀላቀለ የሆነ አንድ ትልቅ ሀገር የመመስረት ወይም ደግሞ ትልቅ የሚመስል whatever እንደዛ አይነት ሀገር ለመመስረት እቅድ ፍላጎት እንዳላቸው ደጋግሞ ሲናገሩ ይሰማል። እኔ ባለፈው አቶ መምህር ታዬ የተናገረው አንድ ነገር አለና እኔ አይመስለኝም እውነቱን ለመናገር በዛ ደረጃ ነው ወይ ያለው እንትን የፖለቲካው ሁኔታ በዛ ደረጃ ነው ወይ፣ ወይም ደግሞ እንቅፋት የሆኑት አሁን ኢሳያስ ብቻ ናቸው ወይ፣ ወይስ ደግሞ መሬት ላይ ፍላጎቱ ወይም ደግሞ ሁኔታዎቹ ስለማይፈቅዱ ነው የሚለውን ነገር ህወሓቶች የተገነዘቡት አይመስለኝም። ህወሓቶች ብቻ ሳይሆኑ አሉ የትግራይ አክቲቪስቶች በተለይ በጣም በጉጉት የሚጠብቁት ኢሳያስ ይመስላቸዋል አሁን ተግዳሮት የሆናቸው። እና ቁጭ ብለው የሚጠባበቁት ምናልባት ነገ ከነገ ወዲያ ከኤርትራ ጋር ተቀላቅለን አሁን ሀገር ለመመስረት ፍላጎት በጣም እንዳላቸው ይነገራል። የትግራይ በጣም በርካታ አክቲቪስቶች ሀገር ለመመስረት በጣም እየጎተጎቱ ነው። ለሁለት የመከፈል ነገር አለ። በእርግጥ አቦይ ስብሃትን ጨምሮ ከህወሓት ውስጥም የሀገር ምስረታ የሚለው ነገር ቅዠት ነው የሚሉ ሰዎች አሉ። ህወሓት ውስጥም ሆነው እንደዛ የሚሉ አሉ። ባለፈው አላቅም እርግጠኛ መረጃው ኬት እንደመጣ ግን የሳሞራውንም ሰዎች quote ሲያደርጉት አይቻለሁኝ እና እንደዚህ አይነት ቅዠት ውስጥ አትግቡ የሚል ነገር ሲናገር ሰምቼ ነበረ። እና በህወሓት ውስጥም ግን ተሰሚነት ያላቸው የሚመስሉ ሰዎች ሀገር ለመመስረት የሚፈልጉ አሉ። ትግራይ ውስጥ ያሉ ሰዎች ያ ሀገር ለመመስረት ሲያስቡ ደግሞ እንደ ቀጣይ ፕሮጀክት አድርገው የሚያስቡት ወይም ደግሞ ለ future የሚያስቡት አጋዚያን የሚለውን ፕሮጀክት ተግባራዊ ማድረግ ይመስለኛል ሀሳባቸው። ለእሱ አሁን እንቅፋት የሆናቸው ኢሳያስ ነው የሚመስላቸው መሰለኝ እንደኔ ግምት። ግን ማለት እውነታው ግን አይመስለኝም። ኢሳያስ ኖረም አልኖረም የኤርትራ ህዝብ አቋም እኔ በተለይ መሀል ሜዳን የተከታተለ ሰው በጣም በቂ ግንዛቤ ያገኛል ብዬ አስባለሁ። በዚህ አጋጣሚ ደሳለኝ አንተ በተለይ በተደጋጋሚ የኤርትራ ጉዳዮችን ትኩረት ሰጥተህ ትሰራለህ እና በርካታ የኤርትራውያን ወዳጆች ተመልካቾች እንዳሉ አይቻለሁ። ስልካቸውንም እየደወሉ ሀሳብ ሲሰጡ አስተያየት ሲሰጡ ተመልክቻለሁ። ለ TPLF ያላቸው አመለካከትን በቃ ከሱ እንኳን መረዳት ይቻላል። እውነቱን ለመናገር አጠቃላይ የትግራይ ህዝብ ኢሳያስ ኖረም አልኖረም ከ TPLF ጋር ጥሩ አይነት እንትን አይደለም ያለው። የበደለው በደል የ TPLF ሰዎች ራሳቸው መለስ ባሉ ጊዜ እሳቸውን ጨምሮ ያደረጉት ነገር ቀላል የሚባል ቁስል አይደለም የጣለው፣ ያሳረፈው ጠባሳ እንዲህ እንደዋዛ የኤርትራ ህዝብ እኔ ይቅር የሚለው ነው ብዬ አላስብም። ይቅር ቢል ደስ ይለኛል። ማለት እንደ አንድ መልካም ሰው እኔ ይቅር ብሎ እንትን ግን አንዳንድ ቁስሎች ግን የማይጠፉ አሉና በሰላም መኖራቸው ይበቃል። ከዛ በተረፈ ግን አጋዚያ ምናምን በሚል ቅዠት ኤርትራና ትግራይን አንድ ሀገር አድርገን አብረን እንኖራለን ብሎ ማሰብ እና ለዚህ ደግሞ ኢሳያስ ይወገዱልኝ ብሎ መቆመር የሚያዋጣ ነው ብዬ አላስብም። እውነቱን ለመናገር ግን I think አንተም ያልከው ልክ ነው እና እንደዛ ስለሚያስቡ ይመስለኛል እንግዲህ ዛሬ ላይ የኢሳያስ ወደ አዲስ አበባ መምጣት ግን ጥሩ ተምሳሌት ግን አይደለም። በተለይ ከኮሮና ጋር በተያያዘ የሰዎች ዝውውር ምናምን እሱ በጣም serious ጉዳይ ስለሆነ እውነቱን ለመናገር እኔ አላበረታታም። በስልክ መለዋወጥ ይቻላል፣ በስልክ መነጋገር ይቻላል። ግን እንዳልከው ግን ምን ያህል serious እንደሆነ ጉዳዩ የሚያሳይ ይመስለኛል። ደሱ።
እኔ እንደዛ ይመስለኛል። እውነት ለመናገር መሪዎች ለራሳቸው መጠንቀቅ ያለባቸው ለሀገራቸውም ጭምር ነው። አንድ መሪ ባልተጠበቀ ሰዓት የሆነ አደጋ ውስጥ ቢገባ ሀገር ቀላል የማይባል ፈተና ውስጥ ነው የምትገባውና ለራሳቸውም ሕይወት ይጠነቀቃሉ ብዬ አምናለሁ፣ ለሀገራቸውም ይጠነቀቃሉ ብዬ አምናለሁ። ነገር ግን ያፈጠጠ አደጋ ከመጣ ምናልባት ወደ ዋናው ከመግባታችን በፊት ህወሓትን ይቅርታ ቢያደርጉ የሚለው ሀሳብ ላይ ይቅርታ ጠይቀዋል ወይ ነው። ሁለተኛ ይቅርታ ጠይቀዋል የሚለው ነገር አለ። Plus ደግሞ ሲጠይቁ በምን intent ነው ነው? አሁን ኢትዮጵያን ትፍረስ እያሉ የኤርትራ ወታደር ሆይ ይሄ ሀገር ነው የሚል ጤናማ ይቅርታ አይደለም። ይሄ ምንድን ነው? የመሩትን ሀገር እየወጉ ያልመሩትን ሀገር መማረክ ይቻላል ወይ ነው። ነግበኔ ነው ወይ የሚባል ነገር አለ። እኔ ይቅርታን መጠየቅ ካለባቸው መጀመሪያ ከትግራይ ህዝብ መጀመር አለባቸው። የትግራይ ህዝብን በስሙ በድለዋል፣ በስሙ ዘርፈዋል፣ በስሙ አስረዋል፣ ገርፈዋል። የማይካድ ነው ይሄ። ኢትዮጵያውያን ሞተዋል። በእሬቻ የሞቱት በአንድ ቀን እንኳን ብዙዎች ናቸውና የመጀመሪያ በስምህ ብዙ በድለናል፣ አንተንም በድለናል ብሎ ኤርትራውያን ተጋሩን መጠየቅ፣ ከዛ በኋላ ኢትዮጵያውያንን በይፋ በዶክተር አብይ ጥያቄ ስር መደበቅ አይደለም። ዶክተር አብይ የሁሉንም ነው የጠየቀ። በይፋ በመሪነት በነበሩበት ጊዜ ያጠፉትን ይቅርታ ጠይቀው ኢትዮጵያውያንና ተጋሩ መካከል የሚፈጥሩትን ገደል አቁመው አንድነት መስርተው ከዛ በኋላ ነው ለኤርትራም ህዝብ ይቅርታ መጠየቅ። እውነት ነው ይገባቸዋል። እነሱም ይቅር ሊባሉ ማለት ነው። ይቅርታ ሊጠየቁ ይገባል። እንደዛ ቢሆን ጣው ጤናማ ነው ነው። አቤ ኢትዮጵያን እያፈረሱ ኤርትራን ወዳጅ ነን የሚሉት ይቅርታ አይደለም። እንደ ኤርትራዊ ሆኜ እንደ ኢትዮጵያዊ ሆኜም ሳስብ የይሁዳ መሳም አድርጌ ነው የምወስደው። በዛ ላይ በኦሮምኛ በትግረኛ የሚያወሩት ነገር ሌላ ነው።
በአማርኛ የሚያወሩት ነገር ሌላ ነው። እኔ ኤርትራን የሚፈልጉት፣ የፕሬዝዳንት ኢሳያስንም መነሳት የሚፈልጉት አጋዚያንን ለመመስረት ብቻ ሳይሆን አሁን ያለችውንም ኢትዮጵያ ለመበተኑ ላይ ይመስለኛል። እስከመሯት ብቻ ነው ታላቅ ገናና ሀያል ኢትዮጵያ እንድትኖር የሚፈልጉት። እስካልመሯት ግን ትበታተን የሚሉ ነው። እኔ 2 ዓመቱን ሙሉ ቁጭ ብዬ ሳገናዝብ የተረዳሁት ይሄንን ነው ከ TPLF።
By the way አጋዚያንን ምስረታ ራሱስ ለምን ይፈልጉታል TPLF ኦች ብለህ ስትል ተመሳሳይ እኮ ነው እኮ ኢትዮጵያ ላይ ያለውን ነገር። አሁን ለምሳሌ ከኛ ጋር ማዕከላዊ መንግስቱንና ወይም ኃላፊነቱን የመንግስትን የመምራት ኃላፊነት ከያዝን ይቀጥላል፣ በለዛ ግን እኛ ካልያዝነው ትበታተን ነው አሁን የያዙት ነገር። እና ይስቃሉ እኮ ትንሽ ነገር failure ሲያጋጥመን። አሁን እኛ ስንጨነቅ እንደ ዜጋ እኛ ስንጨነቅ እንደው ምን ይመጣብን ይሆን ምን ብለን ስንጨነቅ እነሱ እኮ ዳር ይዘው አብዛኛዎቹ በተለይ የ TPLF አክቲቪስቶች ዳር ይዘው ይስቃሉ እኮ። እና የሀገር ጉዳይ ደንታ አይሰጣቸውም። ለምን? እነሱ እየመሩ ስላልሆነ ማለት ነው። እና አጋዚያንን ምስረታም ቢሆን የሚፈልጉት እኮ ለዚሁ ነው የሚመስለኝ። ምናልባትም አጋዚያን የሚባለውን ነገር ከተመሰረተ ለምሳሌ ኤርትራና ትግራይ አንድ ሀገር መመስረት ቢችሉ የ TPLF ሰዎች ልጆቻቸውንም እያሰለጠኑ ያሉት ካድሬዎቻቸውን ተተኪዎቻቸውን እያሰለጠኑ ያሉት ነገር ምንድነው? Power ን መያዝ፣ እነሱ power እነሱ ጋር ብቻ ሆኖ እንዲቀር የማድረግ ፍላጎት ነው ያላቸው። እና አጋዚያንንም የሚፈልጉት ቢሆን ነገ ኢሳያስ ብቻ ነው የሚያስቸግረን እንጂ ከዛ ኤርትራን ማስተዳደር ኤርትራን በ TPLF የበላይነት ማስተዳደር አይቸግረንም በሚል ፍጹም የተሳሳተ አስተሳሰብና ግምት እንዲሁም ደግሞ ራስ ወዳድነት የተነሳ ይመስለኛል እንደዚህ አይነት ቅዠት ውስጥ የሚገቡት። እና እኔ እንዳልከው ስምምነት I mean እርቁ ቢደረግ ወይም ደግሞ የትግራይ ህዝብ ሳይሆን የ TPLF እና የኤርትራው ገዢ ፓርቲ ወይም ደግሞ የኤርትራ ህዝብ ስምም ቢሆኑ ፍቅር ቢሆኑ እኔ በግሌ ደስተኛ ነኝ። ግን እንዳልከው ግን move የመጀመሪያው እርምጃ መወሰድ ያለበት TPLF ኦች ይቅርታ ለመጠየቅ እንትንም የላቸው። በነገራችን ላይ TPLF ኦች ላጠፉ ይቅርታ መጠየቅ ባህልም የላቸውም፣ ፍላጎትም ተነሳሽነትም አታይባቸውም። በጣም በተደጋጋሚ የምታየው አሁን ለጠፋው ጥፋት በሙሉ በቃ አብይ ላይ ተደፍድፎ በቃ እሱ ነው እየወጣ ይቅርታ የሚጠይቀው ምናምን እንጂ እነሱ አብደው ነው እንደ ይቅርታ መጠየቅ ባህልም ፍላጎትም ተነሳሽነትም የላቸውም። እና የሆነ ሆኖ እንዳልከው የ TPLF ሀሳብ ኢሳያስ በሆነ አጋጣሚ ብቻ የሆነ ነገር ሆኖልን ከመቼው ኤርትራን ምናልባትም አስገብረን የሚል ታምራት ነገራዊ እሳቤ ይመስለኛል። እኔ ታምራት ነገራንና TPLF ተመሳሳይ ነው አቋማቸው በትግራይ ላይ ብዬ አስባለሁኝ። ምናልባት ታምራት ባለፈው አንተ አንድ የተናገርካት ቆንጆ አባባል ደስ ትለኛለች፣ ማለት የገለጽክበት አገላለጽ ደስ ትለኛለች። ምንድን ነው ያልከው? ከእብድ የምንለየው እኛ የምናስባቸውን ነገሮች በሙሉ አለማውጣታችን ነው። መዝነን አስበን ሰው ያስቀይማል አያስቀይምም፣ ክፉ ነው ደግ ነው ብለን ነው የምናወጣው። እንደ ታምራት ነገር አይነት ሰው ግን በቃ እንደ እብድ ነው፣ በቃ ዝም ብሎ ነው እያወጣ የሚናገረው የሚል ነገር ስትናገር ነበር። እና TPLF ኦች ምናልባት ከታምራት በጣም የተሻለ ጤና ላይ ኖረው ሀሳባቸውን ይዘውት ነው እንጂ አካሄዳቸው የሚወስዱት ነገር እንቅስቃሴያቸውን ስታየው ግን almost የታምራት ነገር አይነት አስተሳሰብ ነው ያላቸው እና ኤርትራን ማስገበር የሚል ሀሳብ ያላቸው ይመስለኛል። ለዛ ነው የኢሳያስን በቃ የሆነ ነገር መሆን ቁጭ ብለው የሚጠባበቁት ብዬ ነው የማስበው። ደሱ
አመሰግናለሁ። እኔም ከመሀል ሜዳ ተከታይ ኤርትራውያኖች በተረዳሁት በትንሹ መረዳት TPLF በህይወት እስካለ ድረስ ያ ነገር happen ሊሆን እንደማይችል ነው። በተለይ ብዙ ኤርትራውያን ከትግራይ ህዝብ ጋር ጉርብትናን በጣም ይፈልጋሉ፣ ግን ህወሓትን ማየት አይፈልጉም እዛ። እና ፕሬዝዳንት ኢሳያስ ባይኖሩም ህልም ነው ይሄ፣ ሊሆን የሚችል አይደለም። አንተ እንዳልከውም ፈጽሞ የመሆን እድሉ እኔ በትንሹ አሁን በትንሹ በማውቀው መቼም 100 ሰው ደውሎ ወይም 500 ሰው አስተያየት ሰጥቶ 500ም ተመሳሳይ ከሆነ ቀሪው ተመሳሳይ እንደማይሆን እኔ ተቃዋሚዎችም ያናገሩኛል። በዚህ አጋጣሚ ተቃዋሚዎችም ሆነው የሚያናግሩኝ በውስጥ አስተዳደር ብቻ ነው ጥያቄያቸው። ከዛ ውጪ ከ TPLF ጋር ያለው ግንኙነት ላይ ተመሳሳይ አቋም ነው ያላቸው። ምንም ነገር ህወሓትን አይፈልጉም፣ በፍጹም ነው የማይፈልጉትና ህወሓት እንደ ድርጅት እዛ ክልል ላይ የሚቀጥል ከሆነ ያ ክልልና ኤርትራ ጋር ሰላም የመፈጠሩ ነገር እኔ በጣም በቃ እኔ እንደውም እንደ እድል የምወስደው ወይ አረና ወይ ደግሞ የብልጽግና ፓርቲ ያን ክልል ቢያሸንፍ በጣም በጣም በፍጥነት ድንበሩ እንደሚከፈት ነው የምጠብቀው።
በነገራችን ላይ ማሸነፍ የሚለው ነገር እኮ የሚመጣው እኮ ምናልባት ምርጫ እኮ የ TPLF እኮ አሳይቶናል እኮ ስንት ዓመት ሙሉ 27 29 ዓመት ሙሉ ያሳየንን፣ ስንት ዓመት ሙሉ ያሳየንን የምርጫ ስልት ነው አሁን እንትንም የሚጠቀመው። ምናልባት አላቅም እኔ ቀጥሎ ይሄ ሌላ አጀንዳ ነው፣ ወደፊት እናወራዋለን እንጂ ትግራይ ላይ አሁን ሌላ ፓርቲ ስልጣን እንዴት ነው የሚይዘው፣ እንዴት ነው I mean እንዴት ነው የሚመረጠው የሚለው ነገር ህዝቡ በጣም ከሁሉም አካባቢዎች ትልቅ አፈና ያለው፣ በነገራችን ላይ ኢትዮጵያ ውስጥ ከሁሉም አካባቢዎች በአሁኑ ሰዓት ትግራይ ውስጥ ነው ትልቅ አፈና ያለው፣ ትልቅ በጣም ትልቅ አፈና እና ትንሽ አስቸጋሪ ነው። ይሄ ምናልባት ወደፊት የምንሄደው ይሆናል። ምናልባት ግን ስለ ምርጫ ከመጣን አይቀር እንግዲህ ቅድም ነካ አድርገን ነው ያለፍነው እና የትላንትናውን ነገር ላይ መሻገር የምንችል ከሆነ እሱ ላይ አስተያየት ብትሰጥ የሚል እንትን አለኝ እና ወደዛ ብንሻገርስ?
እንሻገር። እኔም ትናንትም አውርቻለሁ። በተለይ የሁለቱም ፖለቲከኞች ተጣምሮ ያደረጉት ነገር በጣም ብዙ ውይይት ቀስቅሰዋል። የሚጠበቅም ነው። በጣም ማንሳት የምፈልገው በተለይ ህገ መንግስቱን የተነተኑበት መንገድ ትክክል ነው ትክክል አይደለም ሳይሆን በመንግስት በኩል የቀረበውን አማራጮች አጥንተው ያቀረቡት የህግ ምሁራን፣ አገሪቷ አለች የምትለው የህግ ምሁራን ናቸው። ያንን ከመንግስት የሰማሁት ብቻ አይደለም። የደቡብ ክልል ጠቅላይ ፍርድ ቤት ፕሬዝደንት የነበሩ እና በ97 ጊዜ የተደረገውን የጭፍጨፋ በመሪነት ያጣሩት ዳኛ ፍሬው ከኢሳት ጋር ያደረጉትን ቃለ ምልልስ ሰምቻለሁና በግል እንደሚያውቋቸውና በጣም እንደሚያደንቋቸው ነው ሲናገሩ የነበሩትና አቶ ፍሬው ራሳቸው የሚደነቁ የህግ ባለሙያ ናቸው። አቋማቸውን ለህግ የበላይነት ያስገዙ ናቸው እና በዛ ወቅት እንኳን ለእውነት ቆመው የመጡ ናቸው። የክልልም ፕሬዝደንት ስለነበሩ፣ የፍርድ ቤት ፕሬዝደንት ስለነበሩ በዚህ አጋጣሚ ኩራት ይሰማኛል ማለት ነው። እሳቸውም ሲናገሩ አገሪቷ አለኝ የምትላቸው የህግ professionals ህጉን አጥንተው በህጉ ህጉ የሚጠይቀውን የትምህርት ደረጃ ጨርሰው የሰጡትን አማራጭ የህግ እውቀት ሀሁ የሌላቸው ፖለቲከኞች ሁሉን እናውቃለን በማለት ህጉ ዝግ ነው፣ ህገ መንግስቱ ዝግ ነው እያሉ እንትን ስሉ እንደው at least እነዚህ ይመስለናል ማለት ጥሩ ነው። ግን በጣም በዛ ሙያ ባለሙያ ነን፣ ህገ መንግስቱን እናውቀዋለን። አንዳንዱ እንደውም በድፍረት የህግ ተማሪ መሆን አይጠበቅም ይሄን ለመረዳት ወደሚል ትልቅ አለማወቅ ነው የተሻገሩትና ሙያንም አለማክበር፣ ሙያውን ሙያተኞችን አለማክበር፣ ራስን ሁሉ አዋቂ አንዳንዴ multi charger እንጂ እኔ multi ይኖራል፣ በሁለቱም ሙያ ልትሰራ ትችላለህ። እውቀቱ እነሱ ግን የላቸውም። At least የመጀመሪያ ዲግሪ እንኳን በኢትዮጵያ ህግ የላቸውም። ትላንትና ከትላንት ወዲያ አንድ ግሩም እንግዳ አቅርበህ ነበር አንተ በሀቅና ሳቅ። እሱ የህግ ባለሙያ እንኳን ሆኖ የኢትዮጵያ የህግ ባለሙያ ባለመሆኑ ምክንያት reservation ሳሳይ አይቻለሁ።
Exactly.
በኢትዮጵያ የህግ ተማሪ ነበር፣ አልተመረቀም።
እውነትን።
የካናዳ የህግ ባለሙያ ነው። ስለዚህ የህግ ባለሙያ ስትመረቅ ለዓለም ህግ exposed ነህ። እንደዛም ሆኖ ከፍተኛ ጥንቃቄ ሲያደርግ እነዚህ በህግ መሀይማን ማለት ነው። እንግዲህ መሀይም ማለት ያልተማረ ነው። እኔ አሁን በህግ መሀይም ነኝ። ጀዋርና ልደቱ ለህግ መሀይማን ናቸው። Common እውቀት ነው እንደኛ ያላቸው፣ በተማሩበት ትምህርት ነው ምሁራን የሚባሉት፣ ምሁራን ከተባሉ ማለት ነው። እኔ ያ ነገር በጣም ጎልቶ መወራት ያለበት ይመስለኛል። አበይ።
ልክ ነህ። እኔ እውነትን ነው፣ ጥሩ ነው ያነሳው። በተለይ ጃዋር እኔ አሁን ብዙ ጊዜ በምሰማው እኔ ምን አይነት experience እንደሆነ ግራ ነው ይገባኝ። አንዳንድ ጊዜ ጥሩ ነው confidence፣ ቆንጆ ነው፣ መልካም ነው confidence እና በዚህ ጉዳይ ላይ እኔ እውቀቱ አለኝ ግንዛቤው አለኝ ብሎ ማለት ጥሩ ነው። ግን አንዳንድ የጃዋር በጣም ሲጋነን ታየዋለህ እና እኔ አጥንቼዋለሁኝ፣ አይቼዋለሁኝ፣ የተለያዩ ሀገር በጣም በተደጋጋሚ የተለያየ ቦታ ላይ በተለያዩ ጉዳዮች ላይ የሚላት ነገር የተለያዩ ሀገሮችን አጥንቻለሁ፣ የተለያዩ ሀገሮችን አማክሬያለሁኝ፣ የተለያዩ ሀገሮችን ህገ መንግስቶችን ምናምን document አይቻለሁኝ። ስለዚህ በዚህ ጉዳይ ላይ እኔ የበቃ እውቀት አለኝ ብሎ ነው የሚናገረው እና ትንሽ አስቸጋሪ ነው። ቅድም እንዳልከው ተክለ ሚካኤል ለምሳሌ የህግ ባለሙያ ነው እና ነገር ግን ኢትዮጵያ ላይም 4 ዓመት ሙሉ የህግ ትምህርት ተምሯል። ነገር ግን እንዳልከው reservation ሲይዝ እና ነው፣ እኔ ግን የኔ የህግ እውቀት ግን የካናዳን ህግ ነው፣ ካናዳ ላይ ነው የተመረቅኩት፣ ኢትዮጵያ ላይ እንደዚህ ብሎ ሲናገር ትሰማዋለህ እና ሙሉ ነኝ አድርግ ብሎ ራስን ማሰብ እንዴ እኔ እኮ አንዳንድ ጊዜ እኮ ትህትናም ያስፈልጋል እና የጃዋር ትንሽ ወጣ ይላል። በጣም ብዙ ጊዜ ራሱን በጣም perfect አድርጎ በቃ ከኔ ውጪ ወደ ውጪ ባይ ነው እና ትንሽ የተጋነነ እንትን ነው approach ነው ያለው የእሱ እና በቃ የእሱ እንትን የእሱ ሀሳብ የመጨረሻው ውሳኔ አድርጎ የሚወስደው ነገር አለ እና ይሄ በጣም ያልተገደበ እኔ ብቻ አውቃለሁ ባይነት ተገቢ አይደለም። እውነቱን ለመናገር እኔ ethical ም ነው ብዬም አላስብም። ማንም ሰው በምንም ጉዳይ ላይ ፍጹም አይደለም። እኔ ደጋግሜ የምላትን ነገር አሁንም ማለት ፈልጋለሁ። በምንም ነገር ቢሆን ፍጹም እግዚአብሔር ብቻ ነው። በምንም ነገር ቢሆን ፍጹም የሚባል ነገር በሰው የለም እና የተወሰነ ክፍተት ቢይዝ ጥሩ ነው። የአቶ ልደቱን ወደ አቶ ልደቱ ምናልባት መምጣት ከቻልን የአቶ ልደቱ ነገር የተምታታ ነገር ነው የሚያቀርቡት። የመጀመሪያው ላይ ከዚህ በፊት እንትን ሲሉ ነበረ፣ የህግ ህጉ ችግር የለውም፣ በህግ ግዴታ ህግን መከተል የለባችሁም፣ ለሀገር እስከጠቀመ ድረስ ህገ መንግስትም ቢሆን ሊፈርስ ይችላል ብለው ሲናገሩ የነበረ አንድ ቪዲዮ አለኝ። ከዛ ቀጥሎ ደግሞ ትላንትና ደግሞ ከዚህ ውጪ በቃ መራመድ አትችሉም ብለው ሲናገሩ ደግሞ ሰማናቸውና አቶ ልደቱ በነገራችን ላይ አንድ ሞባይል ነበረች ድሮ መንሸራተት የምትባል እንዲህ ሸርተት የምትል ሞባይል አለች እና እሷ ልደቱ ይሏት ነበረ አንድ ሰሞን እና የሆነ እንትን አላቸው ብዙ ጊዜ የያዙትን ነገር በደንብ እንደ ጥቅሙ እና እንደ ሁኔታው የ flexibility አላቸው። እኔ flexibility እወዳለሁኝ፣ መልካም ነገር ነው። ነገር ግን ይሄ አሁን እንደዚህ አይነት የአቋም ስህተት ግን ተገቢ አይመስለኝም። የትኛው ነው ትክክል የሚለውን ለመያዝ ለመጨበጥ የሚቸግር ነው እውነቱን ለመናገር እና ይሄንን ነው እኔ የታዘብኩት። ደሱ
አንዳንዴ በመርህ እንመራለን ይላል። በመርህ መመራት ጥሩ ነው።
መርህ
Flexibility ም ጥሩ ነው። ከሰው ጋር ሌላ ሀሳብ ካለው ሰው ጋር አብሮ መነጋገር፣ ሀሳቡን ሰምቶ በራስ ሀሳብ መጽናት ወይ ደግሞ መደረግ ያለበትን ማስተካከያ ማድረግ ጥሩ ነው። እኔ ትላንት ያየሁትና አልፎ አልፎም በኢትዮጵያ ሚዲያዎችም ፓርቲዎችም የማየው flexibility አለ። አንዳንዴ እኔ ይቅርታ ለዚህ ቃል ፖለቲካ ምንዝርና ነው የሚመስለኝ። በቃ ከጠቀመኝ ያልተቀደሰም ግንኙነት ቢሆን ይሁን ነው እና ትናንትና እዛ ቦታ የተቀመጡ ሁለት የተለያዩ ሀሳቦች ናቸው። አንደኛው ፍጹም ሊበራል ነው፣ በዜግነት የሚያምን ነው፣ ሌላውን ብሔርተኛ ለሀገር አይጠቅምም ብሎ የሚያስብ ነው። በጣም nationalist ነኝ ብሎ የሚያወራ ነው። ሌላኛው ደግሞ ፍጹም በብሔር ፖለቲካ የሚያምን ነው። ፍጹም ነፃነትን፣ ፍጹም ሉዓላዊነትን ለክልል ለብሔር የሚሰጥ ነው። ለዚህኛውም ህገ መንግስት በጣም በጣም pro ነገር ነው። ያን ልዩነታቸው እንኳን እንድታይ እድል አልሰጡም። At least ሲጀምሩ እንኳን ልዩነታችን እንዳለ ሆኖ በዚህ በዚህ አንገናኝም የሚል አልሰጡም። በጣም ተስማምተው እንደውም እንደ ቀልድም አድርጎ ጀዋር ያወራውን ባነሳ ይሻለኝ ደስ ይለኛል። ከሰኔ 30 በኋላ እኔ ጠቅላይ ሚኒስትር፣ ልደቱ ምክትል ጠቅላይ ሚኒስትር ብለን ማወጅ እንችላለን።
ምን አለ?
አሁን ብንል አንችልም። ከሰኔ 30 በኋላ ግን እንችላለን ነው። So ስልጣን እስካላጋራችሁን ድረስ አገር ይበጠበጣል እና ዶክተር በድሉ ዋቅጅራ የጻፉት ነገር አለ። ሀገርና ህዝብን ልክ ጎመን ሲፈልጉ የሚተክሉት ሲፈልጉ ነቅለው የሚቀቅሉት አይነት ነገር አድርጋችሁ አታስቡት ነው። እና የነሱ ህዝብን ማስፈራራታቸው ልክ as if ህዝቡ ቄሮም ይሁን ፋኖም ይሁን ተቃዋሚ ፓርቲዎችም ሁሉም በውጭም በውስጥም ያለው ሲታገል የነበረው ልደቱን ስልጣን እንዲይዝ ወይ ጀዋርን ስልጣን ይይዝ ማድረግ ነው። እኔ የሽግግር መንግስት የምለዋት ነገር ስልጣን ብቻ ነች፣ ሌላ ምንም ጥያቄ የለው። ስልጣን ሲይዙ የሚያደርጉት ተአምር አይነግሩንም። ለምሳሌ ጠቅላይ ሚኒስትር የእንትናን ብንቀበል የልደቱን proposal ላይ ጠቅላይ ሚኒስትሩ ይቀጥላሉ ይላል። ግን ከዛ ውስጥ አንዱ ሚኒስትር እሱ ነው የሚሆነው፣ አንደኛው ጀዋር ይሆናል። አልገባኝም። እኔ ማለት ስልጣን ባጭሩ የማግኘት ይሄ አጉል አጉል ፍላጎት ካልሆነ በስተቀር በቃ ውድድር ሳይኖር፣ ገለመሌ ሳይኖር፣ አስፈርም ምናምን ቀስቅስ ምናምን ሳይኖር በቀላሉ በቃ በማውራት ብቻ ወይ ደግሞ ፓርቲ ነኝ በማለት ብቻ መኪና ይዘ ሚኒስትር ሆነ በቃ ጥቅማ ጥቅሞችን አግኝተ ደግሞ በኢትዮጵያ አዋጅ ስትሻርም ስለሚጠበቅ ያ ጥቅማ ጥቅም አሁን ካልቀየሩት ጥቅማ ጥቅሞቹ በጣም የቤት ሰራተኛ ጭምር ነው ዘበኛ ይቀጥርልሃል። ጥቅማ ጥቅሞቹ በጣም ገራሚ ናቸው። By the way ለሚኒስትር የተሰጠው even ከስልጣን ከተወገዱ በኋላ ለምሳሌ 5,000 ደሞዝ እየበላ ሚኒስትር ነበርክ። ከወረድክ በኋላ በአጋጣሚ ከ10 ዓመት በኋላ 100,000 ቢሆን ለአንተ 100,000 ይሆናል መጥቶ ሌላ ስራ ብኖርህም ማለት ጥቅማ ጥቅሞች active prime minister ለሚኒስትሮች ሲሻሻልም ለወደቁትም ነው የሚሻሻለውና ይሄን መቋመጥ ነው፣ ለሀገር ሳይሆን ለራስ፣ ለሆድ፣ ለውስጥ፣ ለብሔርም አይደለም ማለት ነው። እና ይሄ ከዚህ አንጻር እውነተኛ ገጻቸውን እውነተኛ ባህሪያቸውን ሳያውቁት ተሰብስበው የገለጡበት ነው። በስልጣን ከሆነ እንስማማለን፣ ችግር የለብንም የሚሉ ነው የሚመስለኝ እንጂ በአንድ ቦታ ተቀምጠው የሚከራከሩ አንድ ግብ ያላቸው አንድ ነገር ያላቸው ሁሉ አይመስልም።
በተለይ አቶ ልደቱ በነገራችን ላይ ያልረገጡበትን ቦታ ማየት ቸገረኝ። እኔ አሁን እኔ still appreciate that፣ ምክንያቱም ከተለያዩ አካላቶች ጋር ለመነጋገር የሚያደርጉትን ጥረት እኔ አደንቃለሁኝ። ነገር ግን መርህ አልባ ይሆንብኛል አንዳንድ ጊዜ እና ሁሉም ጋር እየሄዱ እንደው እስቲ እችኛዋ ታዋጣ ይሆን እችኛዋ ታዋጣ ይሆን እያሉ በር ለበር እየሄዱ የሚያንኳኩ ነው የሚመስለኝ። ለምሳሌ የእንትንን የ TPLF ን በር ሲያንኳኩ ነበረ። ደጃፍ ላይ ቆመው ሆያው እየሲጨፍሩ በለው እና እዛ እንትን ሲሉ ነበረ። ትንሽ ቆዩ። ከዛ ወደ በጣም አማራ በመሆኔ ነው የተገፋሁት ምናምን የሚልም ማቀንቀንም ጀምረው ነበር በነገራችን ላይ እና እንደውም አብን ሊገቡ ነው የሚል ሁሉ ሀሳብ ነበረ። በዚህ አጋጣሚ እኔ እሱን እመርጣለሁ ለእሳቸውና ለይልቃል ጌትነት ወይ አብንን ወይ ደግሞ ሌላ አንድ የአማራ ፓርቲ ውስጥ ወይም ደግሞ ባልደራስ ወይም ምናምን፣ አዎ እንደዛ ቢገቡ በጣም የተሻለ ነው የሚል እምነት አለኝ።
ባልደራስ
ምክንያቱም ዝንባሌያቸው እንደዛ ነው፣ የሚሉት ነገር እንደዛ ነው። እንደውም ልደቱ ይሻላል። ይልቃልን ደግሞ ስታይ ደግሞ በቃ በጣም ታየዋለህ። በጣም አክራሪ ብሔርተኝነቱ በጣም ጎልቶ ይወጣል እና እንደዛ ቢሆን ይሻላል። አንዳንድ ጊዜ ያለየለት ነገር ትንሽ ግራ ያጋባል። Anyway እዛም አንኳኩተው ነበረ። ከዛ ደግሞ ሌሎቹም ጋር ተዳርሰዋል። ያላዳረሱት በር የለም። ከሚዲያዎችም ሁሉም በር አዳርሰዋል። ኢትዮ 360 ሲያንኳኩ ነበረ። ሪዮት ሚዲያ ላይ ሲያንኳኩ ነበረ። በጣም እንደውም ቤተኛና ወዳጅ ናቸው። አሁን ደግሞ OMN ላይ መጥተዋል እና በቃ ለእኔ ከጠቀመ ነው ወይስ ምንድን ነው አንተ የምታየው ነገር? እኔ ምናልባት እንደው እዚህ ላይ አንተ ብትል ደስ ይለኛል። ምንድን ነው የሚታይ ነገር? እንደው ከጠቀመኝ ምን አለበት ሁሉም ጋር ልግባ ነው ወይስ ሆደ ሰፊነታቸውን ነው ማለት እንችላለን? ምንድን ነው የሚታይ አቶ ልደቱ ላይ ማለት ነው? እነዚህ የሚስማሙ ናቸው ወይ? እኔ አሁን ተመልሰው ስጠይቅ ነበር፣ ኢትዮ 360 አሁን ያስገቧቸዋል ወይ? እነ ሪዮትስ መልሰው ይጠይቁታል ወይስ እዛ ያመሸበት እደር ይሏቸዋል ብዬ ትላንትና ስጠይቅ ነበረ እና ይሄንንም አያይዘህ ብትመልስልኝ እና ብታወራኝ ደስ ይለኛል።
ያ ሀሳቤን ትንሽ ቶርኔዶ ይሁን ምን ይሁን ሰምቼ ማላውቀው አይነት ንፋስ ነው እየሄደ ያለውና ቤቱን ይዞ መሄድ ነው የሚመስለው። እሱ ድንገት ድንገት ብን ብን የሚል ነገር ካየ እንግዲህ ተደብቅ ያለው ማለት ነው።
ሰማሁት አይገርምም?
ምዕመናን ይሄንን ታሳቢ እንዲያደርጉ ነው።
እግዚአብሔር ይሰውረን። እሺ።
I think እያለፈ ይመስላል። መጥፎ weather እንዳለ ሰምቻለሁ፣ ግን tornado warning በዚህ መስመር ይኑር አይኑር የሰማሁት ነገር የለም። መቼም እግዚአብሔር ይጠብቀን። እኔ አብ የሚመስለኝ የሚያደርጉትን ሁሉ አስበው እያደረጉ እንደሆነ ይመስለኝ። አሁን 360 በተወሰነ መልኩ ዛሬ ሰምቻለሁ። ልደቱን አስበ ከሆነ 360ዎች፣ አስራት ሚዲያ፣ ሪዮት ሚዲያ ሆን ብለው የገጽታ ግንባታ፣ የፖለቲካ ስብዕና ለማላበስ even የዕለቱ አጀንዳዎችን ወደ ጎን በመግፋት ባቀረቡት የሽብር ይሁን የሽግግር እንትን ላይ ሰፊ ትንተና ሲያደርጉ ነበር። በቃ ብቸኛው ፓርቲ ሀሳብ ያለው ፕሮግራም ያለው እያሉ እና አንዱ አለምን ፕሮፌሰር ብርሃኑን በቃ ለማውቀጥ የሚጠቀሙት ሰው ሆኖ ነው ያገኘሁት። እና ዛሬ አሳድገው በእነሱ ሚዲያ ማለት ነው አሳድገው አሳድገው እነሱ እንዲጠፋ እንዲዘጋ በቃ መዘጋት ያለበት ሚዲያ ነው ወደሚሉት በሽብርተኝነት መፈረጅ አለበት በሚሉት ሰው ጋር ስቀርብ ሀብታሙ በመርህ ትናንት ላጠፋው ጥፋት ብዬ ዛሬ ጀዋርን የመናገር ነፃነቱን ነው ወደሚል ወደ ውስልትና ሲመጣ ነው የሰማው።
እንደዚህ አለ፣
እንደዛ ነው ያለው። አዎ እኔ ከመሪ ፍንክች አልልም አለ። ለባለፈው ጥፋት እንደ እች መርህ እንደ አቤ ወደፊት መርህ ምን እንደሆነ እንደ ትንተና ብትሰጥ ደስ ይለኛል በዚህ አጋጣሚ። እና አሁን ካፈርኩ አይመልስ የምትለው አይነት ነገር ነው።
የጨነቀ ነገር ነው የሆነበት።
እንደዛ አይደለም። I mean እንዳያፍሩ ሆን ብለው የሰሩት ነገር ነው የሚመስለኝ። ጀዋርንም ቀንና ማታ የሚናገሩት እንዳይረሳ ይፈልግ ይመስለኛል። አሁን ጀዋርም መጮህ እንጂ አቅሙ በጣም ወርዷል። አቅሙ በጣም መውረዱ ማየው እኔ ከልደቱ ጋር መቀመጡ ራሱ አሁን መተማመኛውን ልደቱ ወደ ማድረግ ነው የሄደው፣ ሚዲያ ወደ ማድረግ ነው እየሄደ ያለው። ከልደቱ ጋር አያስቀምጥም የእሱ base so እነዚህ ሚዲያዎችም እንደዚህ አይነት ግለሰቦችም ሆን ብለው አስበው አቅደው በብሔርተኝነትም ወይ በኢትዮጵያዊነትም በተገኘው ዱላ ሁሉ ያ ዱላ ለመምታት የሚያገለግል ከሆነ መጠቀም በአንድነት ኃይልም ይሁን በብሔርተኛም ይሁን በማንም ዶክተር አብይን የሚነካ ነው። አይተህ ከሆነ እኔ ሳወያይ አንድ የህወሓት ደጋፊዎች የሚደውሉ አሉ። ፋኖን በሜዳቸው ይቀጠቅጣሉ። ከአብይ ጋር ተጋጨ ብለው ሲያስቡ ፋኖ ላይ የሚወሰደውን እርምጃ እንቃወማለን ይላል። ፋኖ ጠላት ነው። ዛሬ ከሰዓት ከአብይ ፋኖን እያጠቃ ነው ሲባል ፋኖ ላይ የሚወስደው እርምጃ ትክክል አይደለም አብይ ይላል። አብይ ትክክል አይደለም ነው። ዋነኛው ነገር ከአብይ ጋር መቃወም ነው። ራሱን ኢህአዴግን እየተሳደብክ TPLF ን እየተሳደብክ ብትውል ብታድር አብይን ከተሳደብክ ለዛች ሰዓት አንተ ዘመድ ነህ። እኔ 360ንም ከዛ ትለይቻለሁ። አቤ
Exactly። በነገራችን ላይ አሁን እያየን ያለ ትልቁ ችግር ይሄ ነው። በቃ የተገኘውን ዱላ ሁሉ ለእንትን ልጠቀምበት፣ የተገኘችዋን ድንጋይ ሁሉ ልወርውር የሚል ነገር። ለዚህ ነው ቅድም ያልኩህ እኔ ተቃዋሚነት እኮ ወግ አለው እኮ፣ ጥሩ ነው እኮ፣ ማለት መጥፎ ነገር አይደለም። እውነቱን ለመናገር ጥሩ ነው ማለት ግዴታም ያስፈልጋል ለአንድ መንግስት፣ ለመንግስትም በጣም ጠቃሚ እንትን ነው ብዬ ነው እኔ የማስበው። ነገር ግን እንደው በሆነው ባልሆነው ዝም ብሎ የአልቃሽነት አይነት ነገር ትንሽ ያስቸግራል። ከእንደገና ደግሞ ከምኑም ከምኑም ጋር እንደዚህ መርህ አልባ በሆነ መልኩ እንደዚህ አይነት እንትን ሲመጣ ትንሽ የሚከብድ ነገር አለውና I wish እኔ ሰምቻቸው ቢሆን ደስ ይለኝ ነበረ። ኢትዮ 360ዎችን በአጋጣሚ ሆኖ አልሰሟቸውም። የሚሉትን እስቲ እሰማለሁኝ። ነገር ግን የልደቱን እኔ የሚያየሁት እንደዛ ነው። በጣም ትንሽ መርህ አልባነትን በጣም ታያለ። ከእንደገና ደግሞ ቃል ራሱ ሲታጠፍ ታያለ። ትናንትና ያለውን ዛሬ ያለመድገም ነገር ትከታተላለህ እና ምናልባትም እኔ እሱን መስማት ከቻልን አላቅም፣ እስቲ ይሰማ እንደሆነ እስቲ ልሞክረው፣ ልክፈትልህ ከዚህ ጋር ምናልባት ወዳጆቻችን እንዲሰሙ ትናንትና ልደቱ ምን ብሎ ነበር፣ አሁንስ ምን አለ የሚለውን ብንሰማ እንችላለን።
እሺ እንስማ።
በኢትዮጵያ ሕግ መሰረት ማንም አካል በመንግስት ላይ ማመፅ አይችልም። ማመፅ treason ነው። 25 ዓመት ያሳስራል። በሰላማዊ መንገድ በምርጫ ብቻ ነው መጣል የሚቻለው ነው። ይሄ የፖለቲካ ቀልድ እንደነበረ የኢትዮጵያ ሕዝብ ገብቶት አደባባይ ወጥቶ 3-4 ዓመት ትግል አድርጎ ዋጋ ከፍሎ በህይወቱ ያመጣው ለውጥ ነው። ህግ ተጥሶ መጣ ስለነበረ አሁን የህግ ጨዋታ ውስጥ ገብቶ ይሄን 5 ዓመት ካሳለፍነው የህግ ጥሰት ነው። ከዛ በኋላ የሚኖረው መንግስት ህገወጥ ነው ብሎ ማለት ለኔ የለውጥ ሂደቱን መካድ፣ ህዝቡ ይሄ ለውጥ እንዲመጣና እናንተ እዚህ ቦታ እንድትቀመጡ የከፈለውን መስዋዕትነት መርሳት። የህጉን ጉዳይ በደንብ እንነጋገር። ህግ በመጀመሪያ ደረጃ የሚያስፈልገው ለህዝብና ለሀገር ደህንነት ነው። የህዝብና የሀገርን ደህንነት የሚጻረር ነገር ሲመጣ ህግም ራሱ ጥያቄ ውስጥ ይገባል፣ ይሻራል፣ ይሻሻል። ኢትዮጵያ ውስጥ በነበሩት ለውጦች ሁሉ ህገ መንግስቶች ነበሩ። ደርግ ሲመጣ የአፄ ኃይለሥላሴ ህገ መንግስት ቀዶ ጥሎ ነው ለውጥ ያመጣው። ኢህአዴግ ሲመጣ የደርግን ህገ መንግስት ቀዶ ጥሎ ነው። ከእነሱ የተሻለ የፖለቲካ ኃይል አሁን ስላለ ተቀዶ ይጣላል።
ምናልባት እንግዲህ ይበቃ ይሆናል ደሱ። አንድ አፍታ ሚዲያ ላይ ነው ይህንን ያገኘሁትና ወዳጆቻችንም አንድ አፍታ ሚዲያ ላይ ሄደው እንዲያዳምጡ ትጋብዛለሁ። በዚህ አጋጣሚ አንድ አፍታ ሚዲያ ጥሩ ሚዲያ እንደሆነም ለወዳጆቻችን ጥቆማ መስጠትን እፈልጋለሁ። እንግዲህ እዚህ ጋር ያለው ምንድን ነው? ህገ መንግስት ምናምን ብሎ ግዴታ አይደለም። በቃ ለሀገር ደህንነት ሲባል፣ ለሀገሪቷ ቀጣይነት ሲባል ህግ ምናምን እያሉ መታጠር አያስፈልግም። ያለውን ሁኔታ ሁሉ መጠቀም ነው የሚያስፈልገውና go ahead ቀጥሉበት ነው ሲላቸው የነበረው። ዛሬ ላይ ተመልሶ ደግሞ ሲል የነበረው ነገር ምናልባት ትክክለኛው ቦታ ላይ ከደረስኩበት እዚህ አካባቢ የሆነ ነገር ሲናገር ሰምቼው ነበር። እስቲ እንሞክረው።
Power back አንድ ያየው በሲንጋፖር ፓርላማ seriously ስለወሰድ ከሌለ ድረስ ያንን
ሊፈጠር ነው፣ የህገ መንግስታዊ crisis ሊፈጠር ነው። ተፈጥሯል already። አሁን እኛ እያልን ያለ ነው ምንድን ነው? ወረቀት ላይ ተፈጥሯል፣ clear ነው። በቃ ምርጫው በዚህ ዓመት እንደማይካሄድ ሲረጋገጥ constitutional crisis እዚህ ሀገር ተፈጥሯል። አሁን የኛ concern ይሄ በወረቀት ላይ በህገ መንግስት ሰነድ ላይ የተፈጠረ crisis መሬት ላይ የፖለቲካ crisis ከመሆኑ በፊት መፍትሄ እናብጅለት ነው። ለዚህ ህገ መንግስቱ መልስ አይሰጥም። የፖለቲካ ድርድር ነው፣ ውይይት ነው መልስ የሚሰጠው።
ቅድም
ምናልባት አላቅም ትክክለኛውን ቦታ እንዳገኘሁት ደሱ፣ ሰምታቸው እንደሆነ ሁለቱን ግን ህጉ አይፈቅድላችሁም ነው። በቃ በህጉ መሰረት ቀጥሎ መንግስት አትሆኑም ነው አሁን ላይ የሚለው አቶ ልደቱ። በትላንትና ግን ሲለን የነበረው፣ I mean ከዚህ በፊት ደግሞ ሲል የነበረው ደግሞ ህጉ አይገድብም፣ ለሀገር ሲባል መቀጠል ነው ያለባችሁ፣ የእንትኑን የለውጡን ለለውጥ ያበቋችሁን ሰዎች እና የለውጡን ሁኔታ መካድ ነው የሚሆነው ህግ ህግ እያሉ እንትን ማለት ሲል ነበር እና የሚጋጭ ነገር አለው አይደለ? ሰምታቸው እንደሆነ ሁለቱ ነው።
በጣም ነው የሚጋጨው አቤ። እኔ የሚመስለኝ መጀመሪያ ለምርጫው criteria ውን አያሟላም። ስለማያሟላ ለመቀናጀት፣ ለመደራደር፣ ማህበር ለመፍጠር እድል ለማግኘት ነው ይራዘም የሚል የነበረው አሁን ስሰማኝ። አሁን ግን አቋራጭ ነገር ተገኘ፣ crisis መጣ ብሎ አሰበ። እኔ crisis ከየት እንደመጣ አላውቅም። Crisis ለዚች አነጋገሩ የህግ እውቀት እንደሌለ ብቻ ነው ያወቅኩት ነው ያለው። ያንተ እንግዳ በኢሳት ቀርቦ ሲያወራ አደንቀዋለሁ፣ አደንቀው ነበር፣ ግን ይሄን ማለቱ በህግ እውቀት እንደሌለው ብቻ ነው ነገረኝ ነው። እኔም ምን crisis እንዳለ አላውቅም። Crisis ተፈጥሯል ነው ይፈጠራል የምለው ነገር ይለያያል። አሁንም ገና ነው፣ ጊዜ አለ። መስከረም 30ም አልደረሰም። የተፈጠረ ምንም crisis የለም። በእነሱ አእምሮ ውስጥ ነው crisis እየፈጠሩ ያሉት ነው። ይሄኛው ግን አቋሙን የቀየረው አሁን አቋራጭ መስሎት መጣ። ለዚህ ደግሞ ጀዋር ጠቃሚ ነው፣ አመፅ ለመቀስቀስ። እኔ የሚመስለኝ አመፅ ለመቀስቀስ ጀዋር ጠቃሚ ነው። ጀዋር ይፈራ ነበር። አሁን እኔ ጀዋር ይፈራል፣ ጀዋር ይከበራል የምለው ነገር የለም። እንደ በፊቱ ነው ብዬ አላምንም። ከኛ እንዳንዱ ሆኗል ብዬ ነው ማምነው። ማለት ከኛ እንዳንዱ ማለት ኢትዮጵያ ውስጥ ካሉ ፖለቲከኞች እንዳንዱ እንደ ሰው ሆኗል ነው። ሲፈልግ የሚጠራው ሲፈልግ የሚመልሰው አካል አለ ብዬ አላምንም። እርግጠኛ መሆን ባልችልም ማለት ለዛም ነው ወደሱ የቀረበው። አሁን ብጥብጥ ነው። ከሰኔ 30 ካለፈ ህግ የለም፣ መንግስት የለም፣ ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ነን ብለን እበንም ብልጽግና ከፈለገ ይግባ ነው አይነት ነገር፣ ከብልጽግናም በላይ ነን ወደ ማለት ነው እየዳዳ ያለውና ሌላው አቤ በዚህ ንግግራቸው ግን በጣም impress ያደረገኝ በተለይ ጀዋርን በጣም እንትን ሲሰጥ ነበር። ህገ መንግስቱ አርቃቂዎች በጣም smart ናቸው አይነት ነገር ነው። ሆን ብለው አምባገነን እድል እንዳያገኝ ዘግተዋል አለ። ከ5 ዓመት ምርጫ ውጪ እድል እንዳያገኝ ሆን ብለው አምባገነንነትን discourage ለማድረግ ነው ስሉ እንዴ እስከ ዛሬ አምባገነን ይሄ ህገ መንግስት ባለበት ሁኔታ አምባገነን አልነበረም ማለት 27ቱን ዓመት በቃ ህገ መንግስቱ ቁርጥ እያደረገ አምባገነን ቆርጦ በዲሞክራሲ እንደመጣን አይነት ነገር ነው። የተቀደሰች ህወሓት ነበረ የመራችን ማለት በቃ ህገ መንግስት አርቃቂዎች አምባገነንነትን የሚጸየፉ፣ በህገ መንግስቱ ክፍተት እንደ loop እንዳልሰጡ፣ መፈናፈኛ እንዳልሰጡ አድርጎ ሲያቀርብ፣ አንደኛ ያው የህግ ምሁር ቢሆን ኖሮ ትሰማዋለህ። ምንም ግን እንደ ተቃዋሚ ኢህአዴግን ለመጣል እንደታገለ ሰው ግን የህግ አርቃቂዎቹን አምባገነንነትን የሚከላከል፣ ዛሬ ዶክተር አብይን አንድ ቀን የማያሻግር ህገ መንግስት አድርጎ ማቅረቡ ካለፈው ታሪካችን ጋር፣ ከትግላችን ጋር ኢህአዴግ እንደው በየ5 ዓመቱ ይሄን አምባገነን የሚከላከልን ህገ መንግስት ይዞ እንዴት አምባገነን እንደነበረ ሳስብ በጣም ነው የሚያስቀኝ። እንደው insult ላይ ይመስለኛል አንዳንዴ በእኛ ላይ፣ በኢትዮጵያን ህዝብ ላይ እንደዚህ ሲናገሩ።
እውነቱን ለመናገር በመጀመሪያ አንድ ነገር ለመናገር ደሱ፣ ድንገት ያሁን የምቀረጽበት ካሜራዬ ወይም የስልኬ እንትን ባትሪው እያነሰ ነው እና ምናልባት anytime ከጠፋ አንተ ትቋጨዋለህ። ነገር ግን እዚህ ላይ ለመናገር ያክል እኔ ጃዋርም ሆነ አሁን ኢትዮጵያ ውስጥ ያሉ ፖለቲከኞች፣ front ላይ ያሉ ፖለቲከኞች ከተወሰኑት በቀረ በጣም በቃ ለራሳቸው ሀሳብ ይጣም እንጂ ምንም ነገር ይላሉ። በቃ ምንም ነገር ማለት ነው። ምንም ይሄ የምታየውን ድንጋይ ዳቦ ነው ሊሉ ሁሉ ይችላሉ። እና ይሄ አይነት ሁኔታዎች እኔ ለራሳቸውም ቢሆን ነገ ትላንት አሁን አንተም እንዳልከው ጃዋር ምናልባት ከዚህ ቀጥሎ ደጋፊዎቹ አሉ የሉም፣ ወይም ደግሞ እንደ በፊቱ በቀላሉ ማዘዝ ይችላል አይችልም ምናምን የሚለው እሱ ጥያቄ እንዳለ ሆኖ፣ ነገር ግን ቢኖርም ግን ሰዎች question እንዲያደርጉት ያደርጋል እና መጠንቀቅ ያስፈልጋል ብዬ አስባለሁኝ እኔ። ምክንያቱም ህገ መንግስቱ ነበረ እኮ 27 ዓመት የኢህአዴግ አምባገነንነት በላያችን ላይ ሰፍሮ በነበረ ጊዜ ህገ መንግስቱ ነበረ እኮ። ነገር ግን አምባገነንነትን አልገታልንም። እውነቱን ለመናገር መጠንቀቅ ያስፈልጋል ብዬ አስባለሁኝ እና ነገሮችን ለራስ በሚጠቅም መልኩ ብቻ እንግዲህ የእንትና ማነው ልደቱንም የምንወቅሰው ተመሳሳይ ነገር ነው። በቃ ይጥቀመኝ እንጂ ችግር የለውም የትም ቦታ እሄዳለሁ፣ መርህ ምናምን ገደል ትግባ የሚል አይነት ነገር፣ እንደዚህ አይነት ነገሮች መቅረት ሊገቱ ይገባል እና ለራስ ሀሳብ ለ principle ታማኝ መሆን በጣም ያስፈልጋል ብዬ አስባለሁኝ እና ያንን እያየን አይደለም ፖለቲከኞቻችን ላይ የሚል እምነት ነው ያለኝ እኔ። እና ቀልድ ሆኖ ነው የታየኝ እኔ። Perfect ነው በቃ ህገ መንግስቱን በጣም በቃ ፍጹምነት ሲናገር ጃዋር ስሰማ ወይም ደግሞ የሰዎቹን ሀሳብ በዛ በቃ የበቁ አድርጎ ሳያቸው፣ ህገ መንግስቱን የቀረጹ ሰዎች እንደዛ አድርጎ ሲስላ ትንሽ confused ነው ያደረገኝና በቃ ይጥቀመን እንጂ ምንም ነገር እንላለን የሚለውን የፖለቲከኞች በጣም የማይገባ አይነት እንትን ነው ያየሁት። ይሄ ምንድን ነው እንዴት አድርጎ ለመግለጽ ይቸግረኛል። እስስትነት ልትለው ትችላለህ። የተገለባባጭነት ባህሪ ነው ያየሁትና ይህንን ነው የታዘብኩት ደሱ ከዛ አንጻር።
ድንገትም ብዘጋ እኛም ወደ መጨረሻ ለማድረግ እየተዘጋ ነው መሰለኝ። Hello አቤ። I think ከአቤ ጋር ያለን ግንኙነት እየቆመ ይመስላል። ለመጨረስ ያህል አንድ ሀሳብ ብቻ አንስቼ እኔም ልደምድም። አቤ ባትሪ እያለቀ እንደሆን ነው የተናገረው። አንድ ሀሳብ ብቻ ላንሳ። በተለይ አቤ እንዲያነሳ ፈልጌ ነበረ። አቶ ልደቱ የተናገረው ነገር ነበረ። አብይ እያስፈራራን ነው፣ የሌለ የጦርነት ስጋት ውስጥ እንድንገባ እያደረገን ነው ይል ነበር። ልደቱን በጣም የምናውቀው ፓርላማ በነበረበት ወቅት እነ ፕሮፌሰር መረራ ጉዲና፣ እነ ፕሮፌሰር በየነ ጴጥሮስ አንድን አዋጅ ይቃወሙ ነበረ። በተለይ ሶማሊያ ክልል ላይ ጦርን ማዝመትን በጣም ይቃወሙ ነበር። ያን በሚቃወሙበት ሰዓት የመጀመሪያ ከመንግስት ጋር ድጋፍን ሰጥቶ ወረራውን የፈቀደው፣ ከዛ በኋላም እስከ መጨረሻ ከመንግስት ጎን የቆመው፣ ይህንንም በማድረጉ ትልቅ ኩራት እየተሰማው የነበረው እስከ ቅርብ ጊዜ ድረስ ልደቱ ነው። ዛሬ ከዛ ያለፈ ስጋት አለብን ብዬ አምናለሁ። እንደ ሀገር አንደኛ በኮሮና ምክንያት በአስቸኳይ ጊዜ አዋጅ ነው ያለነው። ሁለተኛ ከአባይ ጋር የተጀመረ አዲስ ውዝግብ አለ። በጣም ግልጽ threat ነው። ሶስተኛ ደግሞ በሀገር ውስጥ ህወሓትን የሚያህል በጣም አደገኛ ቡድን አለ። በዛ ወቅት እንደዛ አይነት የተደራጀ ቡድን ይቅርና ጠንካራ ተቃዋሚ እስር ቤት በሚወረወርበት ሰዓት እንኳን ከመንግስት ጋር፣ ከመንግስት ተቋም ጋር ደግፎ የቆመው ህወሓት፣ I mean ልደቱ፣ ዛሬ ህወሓት በምትፎክርበት ሰዓት ላይ፣ ሸኔ በሚፎክርበት ሰዓት ላይ፣ በፋኖ ስም እዛም እዚህም ሰው በሚገደልበት ሰዓት ላይ፣ ግብፅ መጣው መጣው በምትልበት ሰዓት ላይ የውሸት ነው፣ የመለስ ብልጣብልጥ ጨዋታ ነው ማለቱ እጅግ እንትን ውስልትና ነው ያሳየኝ። መለስ ጊዜ ብልጣብልጥነት ነው ብሎ አይደለም የተናገረው፣ ትክክል ነው ብሎ ነው የቆመው። በአብይ ጊዜ ግን ውስልትናውን መወስለት እንኳን አልቻለም ለማለት ነው። በተረፈ ከአቤ ጋር የነበረን ግንኙነት ቢቋረጥም ጠቃሚ ምክክር፣ ጠቃሚ ውይይት እንደሆነ እናንተም እንደተጠቀማችሁ ተስፋ አደርጋለሁ። ስለነበረን ጊዜ አቤንም በዚህ አጋጣሚ አመሰግናለሁ። አድማጮቼም መልካም ጊዜ ይሁንላችሁ። አመሰግናለሁ።